አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ የእማ አብዱራህማን ቻናል ተከታታዮች በሙሉ እንደምን አላችሁ? ከኔ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበል ማለት ነው ኢንሻአላህ።
ደጋድ የለም እንደ አንተ ውርጩን ተወረጭብኝ አደረ በረዶ ላይ ያስኩትም የለኝ አንዴ ነጠላ ኩታ ነው ያስኩት። የተኛሁበትን ከላይ አላጠፍኩም። ዝም ብዬ ነው የመጣሁት። ብርድ ልብሱ እንዲያለ እሪህ እንዲያዘው እንዲህ እያንቀጠቀጠኝ ተነሹ ጫሉ ጊዜ እንዲህ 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 እያደረገኝ ነው የወጣሁት ልጅ።
ቀድሞ መጣብን መጣን ጥለን እሷንማ ተፊታችን መጣች፣ እኛ ተወዲህ ኋላ ንብረታችንን ትተን መጣን። ምንም አላገኘንም። አንድ ነገር ጥለን ነው የመጣን።
ተንከራተናል። ጉርስ የለን፣ ልብስ የለን። ይኸው ሜዲያ ላይ ተቀፈቅፈን አደረ።
ችግራችን እንግዲህ ድንገት ያው ንብረታችን እንዲያለ ቤታችን እንዲያለ ተነስተን እንዲያው አላወቅ ነው ፈጋብን። ያን ሁላ ትተን ሩሃችንን ይዘን አላንዲ ነገር።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬው ዕለት በኮምቦልቻ ቢራሮ አዳራሽ ግቢ እንገኛለን። በዚህ ግቢ እጅግ በጣም በርካታ ቁጥር ያለው ተፈናቃይ የሚገኝበት ነው። ይህም ተፈናቃይ አዳሩን ሜዳ ላይ ውሎውንም ሜዳ ላይ ፀሐይ ላይ ብርድ ላይ ያደረገ ነው። በጣም በሚያሳዝን ሁኔታ እንግዲህ በዚህ በምስሉ ላይ በምትመለከቱት ሁኔታ ቤት ሰርተው መኖር ከጀመሩ እነዚህ ማህበረሰብ 10 ቀናት እንደደረሳቸውም ጭምር ነግረውኛል። እዚህ ያለው ሁኔታ እንደነገርናችሁ ቁጥሩ በጣም ብዙ ነው። ከእለት ወደ እለት የሚጨምረው ተፈናቃይ ቁጥርም እየጨመረ የሚገኝ ነው። በተለይ ሰሞኑን ከወረባቦና ተውለደሬ አካባቢ የተፈናቀሉ ወገኖችም በኮምቦልቻ በገርባና በደጋን አካባቢ እንደሚገኙ ነው እንግዲህ ከቦታው ላይ ያገኘነው መረጃዎች የሚጠቁሙት። እዚህ አካባቢ ያሉ ማህበረሰቦችን ስላለ ሁኔታ እንጠይቃለን። እንዲሁም ደግሞ ያለውን ሁኔታ ግቢ ውስጥ በአጠቃላይ ያለውን ሁኔታ የምናስቃኛቸው ይሆናል። እንደምታዩት እንግዲህ በዚህ ሁኔታ ነው ሳር ላይ ሸራ እንዲሁም ደግሞ እንደዚህ በቀርከሃ ጊዜያዊ መጠለያ በጨርቅ አድርገው ሰርተው ብርዱን ዝናቡን መቋቋም ባይችሉም ነገር ግን ቀኑን ሙሉ በዚህ አይነት ሁኔታ የሚያሳልፉበት ሁኔታ ነው ያለው። ከእለት ወደ እለት የተፈናቃዮች ቁጥርም እየጨመረ ያለበት ሁኔታ ነው የምንመለከተው። እስከ ፍጻሜው አብራችሁን እንድትቆዩ በትህትና እንጠይቃለን።
ምንም ምንም የለኝ፣ እንዲሁ ይሄንኑ ፈነቃቅሎ የመጣሁኝ እናንተ ዘንድ ያዝሁ እናንተ ዘንድ ቃል ያዝኩ ምን አልያዝኩኝ እንዲሁ እግር እጅና እግሬን ልጅ ሞትብኛል የጊዜና ተነስቼ መጣሁኝ። እናንተ ያላችሁትን ብትረዱ ብዬ ነው። እዚህማ እንግዲህ ዝም ብለን እንግዲህ ይሄንን ገዝተን ቁጭ አራሲቱን እንትን አለች ጊዜና እናንተም ብረዱን ብለን ነው እንግዲህ አላህና ነቢ እናንተን ይዘን ነው ብዬ ነው።
እኔ የመጣሁት ከሀይቅ ወረዳ ነውና ህፃን ልጅ ይዤ 5 ወር ይሆናል ልጅ ይዤ መንከራተት ከያዝኩ መንገድ ላይ ስናድር፣ አሁን ደግሞ ኮምቦልቻ ከተማው ላይ ሜዳ ላይ ምንም ምኝታ የሌለበት ቦታ ላይ ስለሆነ ያለ ነው። እንግዲህ ከመንግስት መቼም እንዲተባበረን እናመለክታለን። እኛ ዙራ አሁን ያለነው ፀሐዩም ብርዱም እያለትን ፀሐዩም ቀን ፀሐዩ ማታ ብርዱ እየመታና ያለነው ህፃን ልጅ ከሜዳ ላይ ተኝታ አብረን ከጎኗ ሆነን ስለተቀመጥ ህዝቡም ሆነ ማንኛውም የተለያዩ ነገሮች መጠለያ እንዲፈቀድልን እንፈልጋለን።
ከሊብሶ ወደ መጀመሪያ ስንፈናቀል ጎራርባ፣ ጎሊኖ፣ ጊራና፣ ውርጌሳ ከሶስት ከአራት ሀገር ተፈናቀልን። እንደገና አሁን ደግሞ ጨምረን ከዛ ደግሞ ሲጠናብን ወደ ሀይቅ መጣን። ከሀይቅ ደግሞ አሁን ተፈናቀልን። እዛም ወደዚህ መጣን ወደ ኮምቦልቻ። ከኮምቦልቻ ስንገባ ደግሞ ያው በቃ ሚዲያ ላይ ዝም ብለን ወደቅን። ብርዱም ፀሐዩም ምግቡ ሁሉም ተንገለታታ ነው እና ያው እንደምታዩት መቼም አሁንም በጣም ሀግልት ላይ ነው፣ ሀግልት ላይ ሀግልት በላይ ነው። በቃ ስቃያት ነው፣ ስቃይ ነው በቃ ያገኘን ማለት ነው። እና ይሄ ነው ችግራችን። በጣም ግልት ደርሶብናል፣ ተንገለታተናል። ብርዱም ምራቡም ፀሐዩም መንገዱም ተንገለታተናል። እና ያው እንደሚታያችሁ መቼም የተሻለ ነገር ቢፈለግልን መቼም እናመለክታለን። ይሄን መቼም ባለን ማለት ነው።
እሺ፣ እዚህ ቦታ ላይ ያው ያየሁት በጨርቅ ጋርዳችሁ ነው። ላይም እንደዚሁም ጨርቅ ነው ያለው። ፀሐዩም ከባድ ነው። እንደገናም ሌሊት ቅዝቃዜው በጣም ከፍተኛ ነው። ብርዱ በጣም ያው ሰውነታችሁም ላይ ያየሁ ነው። በጣም ውርጭ በውርጭ የሆናችሁበት ሁኔታ ነው ያለው። ዝናብም እዚህ ቦታ ላይ ቢመጣ ምን ያህል እናንተ ላይ ጉዳት እንደሚያደርስ እንግዲህ የምናየው ነው። እንደ አጠቃላይ ለሕዝብም ሆነ ይህንን ለሚመለከት አካል አሁን ላይ ያለውም ጦርነት ተገባዶ ሁሉም ወደ ሀገሩ መመለስ ይፈልጋል። ሁሉም ባለ ንብረት ነው። ሁሉም ባለ ሀብት ነው። እዚህ የመጣው ሁሉም ማህበረሰብ ይህ የምትመለከቱት ወሎዬ ቸር ደግ ለሱ ተርፎ ለሰው የሚሰጥ ነበር። ዛሬ ግን ያለበት ሁኔታ በዚህ ሁኔታ መጠለያ ላይ ሜዳ ላይ በጨርቅ ጋርደው ህይወታቸውን እየመሩ ያለበት ሁኔታ ነው የምናየው። በአጠቃላይ የኢትዮጵያ ሕዝብ ይህንን ጉዳይ በደንብ አድርጎ ሊመለከተውና በአፋጣኝ ከጎኑ ሊቆም ይገባል የሚል መልእክታችን እናስተላልፋለን። እርስዎ የሚናገሩት የሚያስተላልፉት የመጨረሻ መልእክት ካለው ልቀበለውት።
ምን መጨረሻ ልጄ፣ እንግዲህ መቼም ይኸው ነው መጨረሻው። መቼም የሀገራችን አዝመራውም ሁሉም ቀረ በዛው በዱር። እኛም መንገድ ገብተን እንደዛው ብለን ተሰቃይተን እየተሰቃየን በመንገድ ላይ በረሃብ ላይ ፀሐዩም ብርዱም ግልቱም በጣም ችግር ደርሶብናል። እና ከዚህ በላይ ምን እንሆናለን? እንግዲህ ያው እንደምታየው ጨርቁን ምኑን ገራርደን ከዚህ ላይ ሜዲያ ላይ ዝም ብለን ብርዱም ፀሐዩም ራቡም እያለን ነው። ለማንኛውም ያው ጫጫታ ነው እንጂ ይሄም እንዲህ እንዲህ ብለን በቃ ባይን ማያት በቀር ምንም የሚፈጸም ነገር የለም። እኛ የጀገነ እንዲያው አሁን ራሱ ቂጣ እንኳን ቢመጣ ምንም ቢመጣ የጀገነ ነው፣ ፈሪ አይገባም ጭራሽ። እና ተሰቃይተን ያለ ነው የምልህ።
ከህዝቡ ብዛት አንጻር ነው እርዳታ እያልደረሳቸው ያለው።
በቃ አያስገቡም እንጂ የፈራ አይገባም። በቃ ህዝቡም ብዛት አለው። በወይት ምንም ስንፈራ እኛ በቃ እዚህ ቁጭ ብለን ቀርተ ነው እንጂ ይሄ ሁላሽ ስቃያት ደርሶብናል። እንግዲህ ምን ታረገዋለህ?
እሺ ክቡራን ተመልካቾች እንግዲህ ያው አንድ ቦታ ነው እዚህ ያሳየናችሁ። በአጠቃላይ ዞር ዞር እያልን የምታዩት ሁኔታ ነው ያለው። እዚህ ደግሞ ምንም መጋረጃ ምንም የሌላቸው አንጥፈው ብቻ ቁጭ ያሉ ህፃናት የያዙ ሰዎችን ነው እያየን ያለ ነው። በአጠቃላይ በዚህ ግቢ እጅግ በጣም በርካታ ቁጥር ያላቸው ተፈናቃዮች ናቸው የሚገኙት። እስቲ ወደዚህ ደግሞ እንሂድና እዚህ ከተፈናቀሉት ሰዎች መካከል በጎቻቸውንም ይዘው የመጡ አሉ። እስቲ እዚህ ስላለ ሁኔታ ይገልጹልናል።
ችግራችን እንግዲህ ድንገት ያው ንብረታችን እንዲያለ ቤታችን እንዲያለ ተነስተን እንዲያው አላወቅ ነው ፈጋብን። ያን ሁላ ትተን ሩሃችንን ይዘን አላንዲ ነገር አላንዲ ልብስ አላንዲ ነገር የቆታችንንም ጥሪያችን ቤታችን እንደሞላ ጥለን እየበረን ዝም ብለን እንዲያገኘን ነፍስ አውጭም መጣን። አሁን ያው እዚህ ነፍስ ያው በረድ ያለሆነ ወዴታ የቀረ እዚህ አርፈናል።
አሁን እነዚህ ሰዎች ወደ ሀገራቸው
በርዶ ጣሃውም፣ አዎ ጣሃውም ብርዱም እዚህ ሜዲያ ላይ ወርቀን ማን ነው የሚባለው ይሄ ኮምቦልቻ ሜዲያ ላይ ወርቀን ለሩሃችን ብቻ ልጆቻችንን ሁለመናችንን ይዘን ዝም ብለን እብርድና ፀሐይ ላይ መቀቀል ይዞናል። መቀቀል ይዞናል። ብርድ ራቡ ጣሃው ራቡ እዚህ መካከል ያው የሚገዛው ሰማይ ሆነ። እኛ ያዝነው ነገር የለም። በራብ በፀሐይ ተጎዳን እንጂ ለሩሃችን ነው እንጂ ያሰብነው ለቀረ አላሰብንም። ሜዲያ ላይ ወርቀናል። ኮምቦልቻ ሜዲያ ላይ
መጣ ነው ወደቀችም መጣብን፣ ሸሸን። ንብረታችንን ጠቅላላ ቤታ ጠቅላላ ጥለን ነው የመጣን። ምንም ራታችንን።
ከየት ነው የመጣችሁ?
012 ተሁለደሬ ወረዳ ነው። አንድ ነገር አለትንም ህይወታችንን ብቻ ነው።
እዛ ያለው ሁኔታ እንዴት ነው? ያው ይሄ አሸባሪ ቡድን በየቦታው እየገባ በከባድ መሳሪያ ቤቶችን በመደብደብ ቤቶችን እያፈረሰ ሴቶችን በመድፈር እንዲሁም አዛውንቶችን ጭምር በመግደል የተለያየ ወንጀል እያደረሰ ነውና አሁንም በእናንተ አካባቢ እንደዚህ አይነት ወንጀል ተፈጽሞ ነው ወይስ ገና ያለው ሁኔታ በጣም አስፈሪ ሁኔታ ስለነበር ነው?
ቀድሞ መጣብን መጣን ጥለን እሷንማ ተፊታችን መጣች፣ እኛ ተወዲህ ኋላ ንብረታችንን ትተን መጣን። ምንም አላገኘንም። አንድ ነገር ጥለን ነው የመጣን። እያቸው ይችን ብቻ ነው ይዘን የመጣን።
አሁን ቤታችሁ ንብረታችሁ አለ?
አለም። ማን አይቶት ንብረታችንን ትተን ነው አስረክበን ነው የመጣን። አንድ ከብት ነሽ ምንድን ነሽ የለም፣ ጥለን ነው የመጣ ነው ጋሻ አንድም የለም።
አሁን እዚህ ያላችሁበት ሁኔታ?
ምን አለን ሜዲያ ላይ? አፈር ላይ ነው ያለነው። አንድም የለን። ጨርቃችን አይወልቅ ምን አይል ምንም የለንም።
እዚህም አንዲት በግ እያየሁ ነው። የእናንተ ናት?
ባልቴት ናት። እኛ ቤት ናት።
አዎ ቅድምም እያየሁ ነበርና ያው ከተሁለደሬና ወረባቦ ለዚህ ለኮምቦልቻ ቀረብ ስለሚል በትላንትናው ዕለት በከተሞች ላይ የቀንድ ከብቶችን፣ በጎችን፣ ፍየሎችንም ስንመለከት ውለናልና በርካታ ሰው።